ነዳጅ በህገወጥ መንገድ በማዘዋወር ያልተገባ ጥቅም ለማግኘት በሚንቀሳቀሱ አካላት ላይ እርምጃ መውሰድ መጀመሩን የሆሳዕና ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ገለጸ። የጽሕፈት ቤቱ ኃላፊ አቶ ፍስሐ ታደሰ እንደገለጹት በህገወጥ መንገድ 7000 ሊትር የሚጠጋ ቤንዚን ኮድ 3 20 17 3 አዲስ አበባ በሆነ ተሽከርካሪ መነሻውን ሀላባ በማድረግ ወደ ሆሳና ከተማ ሊገባ ሲል በኮማንድ ፖስት ፖሊሶች በቁጥጥር ስር ውሏል። ህብረተሰቡ እንደዚህ አይነት ህገወጥ ነጋዴዎችን ለሚመለከተው አካል በመጠቆም ከህጋዊ ማደያዎች እየገዛ ሊጠቀም እንደሚገባ ገልጸው እርምጃው እንደሚቀጥል ጠቁመዋል። የጽሕፈት ቤቱ ኃላፊ በውጭ ምንዛሬ ወደ ሀገር ከሚገቡ ምርቶች አንዱ ቤንዚን መሆኑን ገልጸው የሸማቾች አዋጅ 2006 በመተላለፍ የሚፈጸም ተግባር በህግም የሚያስጠይቅ በመሆኑ ክትትልና ቁጥጥሩ ተጠናክሮ እንደሚቀጥል አስረድተዋል። አንዳንድ አሽከርካሪዎች በበኩላቸው በህገወጥ ንግድ መቸገራቸውን የገለጹ ሲሆን መንግስት አሁን በጀመረው ልክ እርምጃውን አጠናክሮ መቀጠል እንዳለበት አሳስበዋል። የሆሳዕና ከተማ አስተዳደር ከንቲባ ጽሕፈት ቤት የህዝብ ግንኙነት ዩኒት እንደዘገበው።